ጤና ይስጥልን፣ እንደምን ውላችኋል። የካቲት 8 2009 ዓ.ም የኔታ ቲዩብ አበይት ዜናዎች እነሆ። 60 የመንግስት ልማት ድርጅቶች በኪሳራ ሊዘጉ ነው ተባለ። ከሰመራ ወደ ደሴ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ተገልብጦ የሰው ሕይወት ጠፋም። አምስተኛው የአፍሪካ ቢዝነስ ፎረም በአዲስ አበባ ሊካሄድ ነው። 710 ትውልደ ኢትዮጵያውያን በሀገሪቱ የፋይናንስ ተቋማት ባለድርሻዎቹ ሆነው መገኘታቸው ታወቀም። አሜሪካ፣ ጃፓንና ደቡብ ኮሪያም በሰሜን ኮሪያ ጉዳይ ሊመክሩ ነው። በሩዋንዳ በተለያዩ የሀገሪቱ ክፍሎች በርካታ የማዕድናት ክምችት መገኘቱ ተገለጸ። የሚሉት አበይት ዜናዎቻችን ናቸው። ዜናውን ተሻገር ጣሰው አስደምጣችኋለሁ። ወደ ዝርዝር ዜና እናልፋለን። 60 የመንግስት ልማት ድርጅቶች በኪሳራ ሊዘጉ ነው። ከ1989 ዓ.ም እስከ ሰኔ 30 2008 ዓ.ም ድረስ ወደ ግል ከተዛወሩ 263 የመንግስት ልማት ድርጅቶች ውስጥ በ60 ድርጅቶች ስም የነበሩ ተሰብሳቢና ተከፋይ ዕዳዎችን ማግኘት ባለመቻሉ ከ2 ቢሊዮን ብር በላይ ዕዳ ሊሰረዝ መሆኑን የመንግስት ልማት ድርጅቶች ባላደራ ቦርድ አስታወቀ። በዚህም ሳቢያ 60 የልማት ድርጅቶች በኪሳራ ይዘጋሉ ተብሏል። ቦርድ በተቋቋመበት አዋጅ ቁጥር 208/92 በተሰጠው ስልጣን ማለትም በኪሳራ የሚዘጉ የመንግስት የልማት ድርጅቶችን ሂሳብ የማጣራት ስልጣን መሰረት የ60 የልማት ድርጅቶችን ሂሳብ እያጣራ መሆኑን የቦርድ ዋና ዳይሬክተር አቶ ዘውዱ ዛፉ ተናግረዋል። የቦርዱን የ2009 ግማሽ ዓመት ስራ አፈጻጸም አስመልክቶ ማክሰኞ የካቲት 7 ቀን 2009 ዓ.ም በ60 የልማት ድርጅቶች ላይ በተደረገ የሂሳብ ማጣራት ሂደት የአቃቂ ጨርቃ ጨርቅ ፋብሪካ፣ ቡና ላኪዎች ማህበርና ተዋህዶ ጥበብ ፋብሪካ ሂሳብ አጣርቶ ለማጠናቀቁ ሙሉ በሙሉ መሰረዛቸውን አቶ ዘውዱ አስረድተዋል። በጥቁር አባይ ኮንስትራክሽንና በብሔራዊ መሐንዲሶችና ተቋራጮች ማህበርም የሂሳብ ማጣራት ሂደቱ እየተጠናቀቀ በመሆኑ በቅርቡ ሙሉ በሙሉ እንደሚሰረዝም አክለዋል። የመንግስት ልማት ድርጅቶች ባላደራ ቦርድ የተሰጡት ኃላፊነቶች የልማት ድርጅቶች ወደ ግል ይዞታ ሲዛወሩ ወደ አክሲዮን ማህበሩ የማይተላለፉ ተሰብሳቢና ተከፋይ ሂሳቦችን መረከብ፣ በፍርድ ቤት የተያዙ ጉዳዮችን ተከትሎም ማስፈጸም፣ ንብረት ተረክቦ ማስወገድ፣ ሰነዶችን ተረክቦ ማስተዳደርና የሚፈርሱ የልማት ድርጅቶችን ሂሳብ ማጣራት መሆኑን የገለጹት ዳይሬክተሩም ቀሪዎቹን የሚፈርሱ 55 ድርጅቶችን ሂሳብ እያጣሩ የሚሰበስበውን በመሰብሰብና የሚከፈለውን በመክፈል ላይ መሆናቸውን አስረድተዋል። መሰብሰብ የቻሉት ሂሳቦች እየሰበሰቡ መክፈል ያለባቸውንም እየከፈሉ ቢሆንም 60 ድርጅቶች ግን እንደሚሰረዙና ለማፍረስ በሂደት ላይ መሆናቸውን አብራርተዋል። የሚሰረዙት ድርጅቶች ወደ ግል ከተዛወሩ 10 ዓመትና ከዚያ በላይ ዕድሜ ያስቆጠሩ መሆናቸውንም አክለዋል። በ2009 በጀት ዓመት ግማሽ ዓመት የፋይናንስ የንብረት አጠቃቀም ውጤታማነትን በተመለከተም ቦርዱ የግማሽ ዓመት 4,602,512 ብር እቅድ ይዞ 3,747,627 ብር ወይም 81.43% አፈጻጸም እንዳለው ዋና ዳይሬክተሩ አስረድተዋል። ከሰመራ ወደ ደሴ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ተገልብጦ የሰው ሕይወት አለፈም። በአፋር ክልል ከሰመራ ወደ ደሴ 50 ሰዎችን አሳፍሮ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ትላንት ተገልብጦ የሁለት ሰዎች ሕይወት መጥፋቱን ፖሊስ አስታወቀ። በክልሉ ፖሊስ ኮሚሽን የትራፊክ አደጋ ትንተናና ጥናት ከፍተኛ ባለሙያ ምክትል ኮማንደር መሐመድ ኑር አደን እንደተናገሩትም አደጋው የደረሰው ከጠዋቱ 12 ሰዓት ከ15 ደቂቃ አካባቢ ቦሎጊያና ሃርቪስ ከተሞች መካከል በተለምዶ ሰለሜ አካባቢ ልዩ ስሙ በዳአሉ በተባለው ስፍራ ነው። ኮድ 3 07954 ET የሆነ የህዝብ ማመላለሻ አውቶቡስ መንገዱን ስቶ ገደል በመግባቱ ሕይወታቸው ካለፈው ሌላ ሹፌሩን ጨምሮ 24 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። ጉዳት የደረሰባቸው ሰዎች ወደ ዱብቲና ደሴ ሆስፒታሎች የሕክምና እርዳታ እየተደረገላቸው መሆኑን ያመለከቱት ባለሙያ የአደጋው መንስኤ ለማጣራት ምርመራ እየተደረገ መሆኑን ገልጠዋል። አምስተኛው የአፍሪካ ቢዝነስ ፎረም በአዲስ አበባ ሊካሄድ ነው። ፎረሙ የካቲት 22 ቀን 2009 ዓ.ም በአዲስ አበባ የሚካሄድ ሲሆን አፍሪካ ቢዝነስ ፎረም B2B የተሰኘው የኢንቨስትመንት ስብሰባ በዱባይ ከወር በፊት መካሄዱን ተከትሎ የሚዘጋጅ ነው ተብሏል። ፎረሙ ባለሀብቶች ወደ አፍሪካ እንዲመጡ በሚቻልበት ሁኔታ ላይ በስፋት ይመክራል። ፎረሙ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ አፍሪካና መካከለኛው ምስራቅን ለማገናኘት በዓመት ሁለት ጊዜ የሚካሄድ ነው። በዚህ መሰረት ዓለም ላይ የሚገኙ ባለሀብቶች ከደንበኞቻቸው ጋር እንዲቀራረቡ በማድረግ ሚናው የጎላ መሆኑን ነው የተጠቆመው። ተሳታፊ ባለሀብቶችም የገበያ ዕድል ተጠቃሚ እንዲሆኑ በማድረግ ፎረሙ እገዛ እንደሚያደርግም ተገልጿል። በፎረሙ ላይ ባለሀብቶች፣ የግሉ ዘርፍ ተወካዮችና የመንግስት ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ይሳተፋሉ። የአፍሪካ ቢዝነስ ፎረም መስራችና ሊቀመንበር ረሺድ አህመድ ፎረሙን ለማዘጋጀት የተሳተፉት ባለድርሻ አካላት ያሳዩት ፍላጎት ደስታ ይፈጥራል ብሏል። በፎረሙ ላይ በርካታ የቢዝነስ መሪዎች እንደሚሳተፉ ገልጸው በዓለም ላይ በከፍተኛ ደረጃ እያደገች ባለችው አፍሪካ ገብተው ተጠቃሚ እንዲሆኑ እናደርጋለን ብለዋል። ፎረሙ በፋይናንስና ካፒታል፣ በኮምፒውተር ቴክኖሎጂ፣ በግብርናና ማዕድን እንዲሁም በኃይል ላይ ይመክራል። በጥሬ ዕቃዎች አቅርቦት፣ በንግድ፣ በሎጂስቲክ፣ አቪዬሽን፣ በቤቶች ግንባታ፣ በማምረቻ ኢንዱስትሪና ተዛማጅ ጉዳዮች ላይ ትኩረት እንደሚያደርግም ይጠበቃል። 710 ትውልደ ኢትዮጵያውያን በሀገሪቱ የፋይናንስ ተቋማት ባለድርሻዎች ሆነው መገኘታቸው ታወቀ። የብሔራዊ ባንክ ትውልደ ኢትዮጵያውያን በሀገሪቱ የፋይናንስ ተቋማት ውስጥ ያላቸውን የአክሲዮን ድርሻ እንዲመልሱም ባስተላለፈው መመሪያ እስካሁን ድረስ 710 የውጭ ዜግነት ያላቸው ኢትዮጵያውያን ባለድርሻዎች መገኘታቸው ተገልጿል። ባንኩ የወጣው መመሪያ ተከትሎ በሀገሪቱ የሚገኙ የባንክና የኢንሹራንስ ኩባንያዎች ለብሔራዊ ባንክ የተጠየቁትን ዝርዝር በመስጠት ላይ ሲሆኑም በእስካሁኑ እርምጃ 700 የውጭ ዜግነት ያላቸው ኢትዮጵያውያን ባለድርሻዎቹ ተለይተው መታወቃቸው ታውቋል። የግል ባንኮችና የኢንሹራንስ ኩባንያዎች አሁንም ድረስ የመለየት ስራ በመከናወን ላይ በመሆናቸው ቁጥሩ ከፍ እንደሚልም ይጠበቃል። የብሔራዊ ባንክ የውጭ ሀገራዊ ዜግነት ያላቸው ኢትዮጵያውያን በፋይናንስ ተቋማት ውስጥ የአክሲዮን ድርሻ መያዝ የለባቸውም በማለት ከወራት በፊት አክሲዮን ያላቸው ትውልደ ኢትዮጵያውያን ድርሻቸውን እንዲመልሱ ማሳሰቡ ይታወቃል። በአሁኑ ወቅት በአጠቃላይ 34 የግል ባንኮችና የኢንሹራንስ ኩባንያዎች በድምሩ ከ140 ሺህ በላይ አክሲዮኖቻቸው የውጭ ዜግነት ባላቸው ትውልደ ኢትዮጵያውያን ተይዘው እንደነበር ለመረዳት ተችሏል። እስካሁን የውጭ ዜግነት ያላቸው ባለ አክሲዮኖች ድርሻ ከ350 እስከ 400 ሚሊዮን ብር ዋጋ እንዳለውም ተነግሯል። በአሁኑ ወቅት የአዋሽ ባንክን ጨምሮ የተለያዩ ባንኮች ከትውልደ ኢትዮጵያውያን የተመለሱ አክሲዮኖችን ለመሸጥ ጨረታ አውጥተው የሚገኝ ሲሆን ለጨረታ የሚቀርቡት አክሲዮኖች የሚያስገኙት ትርፍ በቀጥታ ለመንግስት ገቢ እንደሚደረግ ብሔራዊ ባንክ መመሪያ ተደንግጓል። አሜሪካ፣ ጃፓንና ደቡብ ኮሪያ በሰሜን ኮሪያ ጉዳይ ሊመክሩ ነው። አሜሪካ፣ ጃፓንና ደቡብ ኮሪያ ከሰሜን ኮሪያ የሚሰነዘረውን የሚሳኤል ሙከራ ጥቃት በጋራ ለመከላከል ከስምምነት ላይ መድረሳቸው ተነገረ። እንደ ዘገባው የሀገሪቱ መከላከያ ከፍተኛ ባለስልጣን በመጪው ሐሙስ ቪዲዮ ኮንፈረንስ ለማድረግና ሰሜን ኮሪያ የምትሰነዝረውን የሚሳኤል ጥቃት በጋራ እንዴት መመከት እንዳለባቸው ለመምከር እቅድ ይዘዋል። ሰሜን ኮሪያ የተሳካ ምድር ለምድር ከመካከለኛ እስከ ረጅም ርቀት የሚምዘገዘግ የባሊስቲክ ሚሳኤል ሙከራ ማካሄዷ ተዘግቧል። የደቡብ ኮሪያ መከላከያ ሚኒስትርም ፒዮንግያንግ የሚሳኤል ሙከራው ያደረገችው አዲሱ የአሜሪካ ፕሬዝዳንት የሚሰጡትን ምላሽ ለማየት የተደረገ ትንኮሳ ነው ማለቱ ይታወቃል። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ የሚሳኤል ሙከራው በፍጹም የማንታገሰው ነው ብለዋል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጃፓኑን ጠቅላይ ሚኒስትር ሺንዞ አቤ በፍሎሪዳ ተቀብለው ባነጋገሩበት ወቅት ከጠቅላይ ሚኒስትር አቤ ጎን እንደሚቆሙ አረጋግጠው አስፈላጊውን ድጋፍ እንደሚያደርጉም ቃል ገብተዋል። ሰሜን ኮሪያ የምትከተለው ህገወጥ የሚሳኤል ሙከራ ለቀጠናው የሰላም ስጋት መሆኑን የደቡብ ኮሪያ የመከላከያ ሚኒስትር ገልጿል። የአሁኑ የሰሜን ኮሪያን የባሊስቲክ ሚሳኤል ሙከራ የአውሮፓ ህብረትና ኔቶን ጨምሮ የተለያዩ ሀገራት ማውገዛቸውን ዩናይትድ ፕሬስ ኢንተርናሽናል ዘግበዋል። አስከሬን የጫነ ሚኒባስ በመስረቅ የተጠረጠረው ግለሰብ በቁጥጥር ስር ዋለም። በደቡብ ካሊፎርኒያ የሚገኝ የአንድ ቀብር አስፈጻሚ ድርጅት ይዞታ የሆነችውን ሚኒባስ የሰረቀው ግለሰብ በቁጥጥር ስር ዋለ። አሶሺየትድ ፕሬስ እንደዘገበው ግለሰብ መኪናውን ሰርቆ ከተሰወረ በኋላ ውስጡ አስከሬን መኖሩን እንደተመለከተ መኪናውን ከወሰደበት መልሶ በምትኩ ሌላ ሰርቆ ለመሰወር ሙከራ ባደረገበት ወቅት ነው በቁጥጥር ስር የዋለው። የሪቨርሳይድ ፖሊስ ኦፊሰር ሪያን ሬልስባክ እንዳለው አንድ የድርጅቱ ሰራተኛ ባይሳካለትም ተጠርጣሪውን ለመያዝ ጥረት አድርጎ ነበረ። መያዝ የተቻለው ግን ሁለተኛውን ሚኒባስ ሰርቆ 2 ማይል ያህል ከነዳ በኋላ ነው። ጉዳዩን እየተመለከተ ያለው የሪቨርሳይድ ፖሊስ ክፍል ተጠርጣሪው የሚከሰሰው በመኪና ስርቆት እንጂ በአስከሬኑ አለመሆኑን ገልጿል። በባህር ዳር ከተማ በርካታ ህገወጥ ጥይትና መሳሪያ መያዙ ተገለጸ። በባህር ዳር ከተማ በርካታ ህገወጥ ጥይትና የጦር መሳሪያ መያዙን የአማራ ፖሊስ ኮሚሽን አስታውቋል። በዚህም በህገወጥ መልኩ የተያዙ 4258 የክላሽ ጥይትና 17 ስታርተር ቱርክ ሰራሽ ሽጉጥ በቁጥጥር ስር ውለዋል። ከዚህም በተጨማሪ ህገወጥ ጥይትና የጦር መሳሪያውን የያዙ ሁለት ተጠርጣሪዎች ፖሊስ ከህብረተሰቡ ባገኘው መረጃ መያዝ መቻሉን ገልጿል። ግለሰቦቹ ቤት ተከራይተው ሲኖሩ የቆዩ ሲሆን አከራዮች የሚከራዩለትን ግለሰብ በቂ መረጃ ካለመያዝ በመነጨ ድርጊቱ መፈጸሙን ፖሊስ አስታውቋል። በቀጣይም ሁለት አከራይ የተከራዩን በቂ መረጃ በመያዝ እንዲህ አይነት ወንጀሎችን በመከላከልና ከተጠያቂነት ራስን ነጻ ማድረግ እንደሚገባ ተጠቁሟል። በሩዋንዳ በተለያዩ የሀገሪቱ ክፍሎች በርካታ የማዕድናት ክምችት መገኘቱ ተገለጸ። የጌጣጌጥ ብረታ ብረትና ሊቲየም ጨምሮ ሩዋንዳ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ አዳዲስ ማዕድናት ክምችት እንዳለ ተረጋግጧል። በሀገሪቱ የማዕድን እንቅስቃሴዎችን የሚያስተባብር የማዕድን የነዳጅና ጋዝ ቦርድ ተቋቁሞ የማዕድን ፍለጋ ከተደረገ በኋላ የተገኘ መሆኑ ተገልጿል። ባለፈው ጥቅምት ወር የተጀመረው የማዕድን ፍለጋ ስራ በዚህ ወር የሚጠናቀቅ ሲሆን በጥናቱ ቀደም ሲል ከታሰበው በላይ የወርቅና ሌሎች ባህላዊ ማዕድናት ክምችት እንዳላት ሲጂቲኤን አፍሪካ ዘግቧል። ሩዋንዳ በ2016 በማዕድን ዘርፍ 160 ሚሊዮን ዶላር ገቢ አግኝታለች። ውድ የኔታ ቲዩብ ተከታታዮች፣ የካቲት 8 2009 ዜናዎችን ይመስላሉ። ደስ የሚል ጊዜ እንመኝላችኋለን።